الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. الهدهد የሰለፊዮች ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، أيها المسلمون عباد الله، إن شاء الله بالله سبحانه وتعالى ፈቃድ القلب السليم ሰላምና ጤነኛ የሆነ ልብ በተመለከተ ይሆናል ማለት ነው። إن إصلاح القلوب من المطالب العالية ልቦችን ማለት ነው ማስተካከልና ያማሩ ጥሩ ልቦች እንዲኖሩን ማድረግ ይሄ ማለት ነው ትልቅና አስፈላጊ የሆነ ነገር ነው። لأن القلب محل نظر الله سبحانه وتعالى ቀልብ ማለት እኮ ማለት የአላሁ ስብሓነሁ ወተዓላ ባሮችን የሚያይበት የሆነው ቦታ ነው። አላሁ ስብሓነሁ ወተዓላ ወላሁ يዕለሙ ማ ፊ ቁሉቢኩም ይላል። አላህ እኮ በእናንተ ልብ ውስጥ ያለን ያውቃል ይላል። كما في صحيح مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله تعالى لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. መልእክተኛው عليه الصلاة والسلام ይላሉ አቡ ሁረይራ በዘገቡት ባስተላለፉት በሆነው ሐዲስ ማለት ነው። አላሁ ስብሓነሁ ወተዓላ እኮ ወደ እናንተ ወደ ምስላችሁ ወደ አካል ክፍላችሁ ወደ ተክለ ሰውነታችሁ እንደዚሁም ደግሞ ማለት ነው ወደ ገንዘቦቻችሁ አይደለም የሚመለከተው አሉ። ነገር ግን አላሁ ስብሓነሁ ወተዓላ የሚመለከተው ወደ እናንተ ወደ ልቦቻችሁና የምትሰሩት ወደ ሆኑት ስራዎች ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው። ልብ ማለት እንግዲህ ትልቅ የሆነ ከሰውነታችን ክፍል ትልቅ የሆነ ድርሻ ያለው ነው። የእሱ መስተካከል ማለት ነው ሌሎች አካል ክፍሎች እንዲስተካከሉ፣ አካል ክፍሎቻችን ማለት ነው የታዘዙትን ተፈጻሚ እንዲያደርጉ፣ ከተከለከሉት ነገር የሚቆጠቡ፣ አላህ ባዘዛቸው መልኩ እንዲቆሙ የሚያደርጋቸው ዋናው የልብ መስተካከል ነው ማለት ነው። ይህንኑ አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሶሒሐይን ሚን ሐዲሲ النعمان بن بشير رضي الله عنهما قال ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። መልእክተኛው ዓለይሂ ሰላቱ ወሰላም አላ ንቁ አዋጅ ስሙ አሉ መልእክተኛው ዓለይሂ ሰላቱ ወሰላም በተክለ ሰውነት ውስጥ በአካል ክፍል ውስጥ አንዲት ቁራጭ ስጋ አለች አሉ። እሷ ከተስተካከለች የሰውነት ክፍል በሙሉ ይስተካከላል። እሷ የተበላሸች እንደሆን የሰውነት ክፍል በሙሉ ይበላሻል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ የሰው ልጅ ማለት ነው ኢማኑ ራሱ ሊስተካከልና ቀጥ ያለ አላህ እንደሚፈልገው ሊሆን አይችልም ልቡ እስከሚስተካከል ድረስ ማለት ነው። የልብ መስተካከል ማለት ትልቁን ድርሻ የሚይዝ ትልቅ ቦታ ያለው ነገር ነው ማለት ነው። ይህን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም አሁንም ማለት ነው ከማ ፊ ሐዲሲን ሐሰንን ሐሰነሁ አልአልባኒዩ ረሂመሁላህ ሚን ሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ ቃል لا يستقيم إيمان عبد حتى يستقيم قلبه ولا يستقيم قلبه حتى يستقيم لسانه። መልእክተኛው عليه الصلاة والسلام የማንኛውም ባሪያ እኮ ማለት ነው ኢማኑ የተስተካከለ ሊሆን አይችልም ልቡ እስከሚስተካከል ድረስ አሉ። ልቡ ደግሞ የተስተካከለ ሊሆን አይችልም ምላሱ የተስተካከለ እስከሚሆን ድረስ። قال ابن رجب رحمه الله فأصل الاستقامة استقامة القلب على التوحيد። የእስቲቃማ ማለት ነው ሰውየው ቀጥ ብሎ የተስተካከለ ዲኑ ላይ የጸና እንዲሆን መሰረቱ ልቡ በተውሂድ ላይ የጸናና በተውሂድ የተስተካከለ ሲሆን ነዋል። فمتى استقام القلب على معرفة الله وعلى خشيته ልብ የተስተካከለ ጊዜ አለ አላህን በማወቅ አላህን በመፍራት وإجلاله እሱን በማላቅ ومهابته وإرادته ورجائه ودعائه አላሁን سبحانه وتعالى በማላቅ በማክበር እንደዚሁም አላህን ተስፋ በማድረግና ከሱ ነገራቶችን በመፈለግ የሚያስፈልጉትን ሀጃዎች ካላህ በመከጀልና በመፈለግ እንደዚሁም አላህን በመለመን والتوكل عليه እንደዚሁም በአላሁ سبحانه وتعالى ላይ በመመካትና والإعراض عما سواه ከአላህ سبحانه وتعالى ውጭ ካሉት በማፈግፈግ እነሱን ትቶ ወደ አላህ በመዞርና ወደ አላህ ኢቅባል በማድረግ አላህ ላይ በመመካት የዚህ ጊዜ ማለት ነው استقامت الجوارح كلها ይህን ያደረገ ጊዜ የሰው ልጅ አካል ክፍሉ በሙሉ የተስተካከለ ይሆናል አለ። ስለዚህ የሰው ልጅ ልቡን ለማስተካከል ልቡ ቀጥ ያለና እስቲቃማ ያለው እንዲሆንለት መጣር አለበት። የዛም መሰረቱ ምንድነው? ተውሂድ ነው። በተውሂድ ላይ ልቡን ሊያንጸ ይገባል። አማ ልብ በተውሂድ ላይ ካልታነጸ፣ ኹራፋቶችን ተለመደ፣ ሽርክያቶችን ከለመደ፣ ኩፍርያት ከለመደ፣ እንደዚሁም ደግሞ ሙህደሳት ቢድዖችን ካስለመደው ልቡን ከዛም በኋላ ማለት ነው እስቲቃማ ሊኖረው አይችልም። አላህን ሊፈራ አይችልም። በትክክል አላህን ሊገዛ ተውሂድ ሊጣፍጠው አይችልም። ለምን? ሽርክን ታስለመደው ማለት ነው። ስለዚህ ሽርክን ሊርቅ ልቡን ማለት ነው ከሽርክ ከኩፍር ሊያጸደው በተውሂድ ላይ ሊያንጸው ይገባል ማለት ነው። አላህን በመፍራት ላይ፣ አላህን በመገዛት ላይ፣ ለአላህ በመተናነስ ላይ፣ አላህ ላይ በመመካት በዚህ ላይ ማለት ነው ልቡን ተርቢያ ማድረግ፣ በዚህ ላይ ማለት ነው ልምድ እንዲኖረው፣ በዚህ ላይ የተስተካከለ እንዲሆን የሰው ልጅ ጥረት ማድረግ አለበት። በዚህ መልክ የተስተካከለ ልብ የሆነ ጊዜ ነው ማለት ነው አካል ክፍሉም የተስተካከለ የሚሆነው። አማ ልቡ የተበላሸ ከሆነ፣ በሽርክ የተበረዘ ከሆነ፣ ውስጡ ላይ ኹራፋት የተሞላበት የሆነ እንደሆነ ሁሉም ነገር ማለት ነው ያስፈራዋል፣ ሁሉም ነገር ያስጨንቀዋል። እንደዚሁም ማለት ነው ለአላህ ሱብሓነሁ ወተዓላ ከመጨነቅ አላህን ከመፍራት ቀርቶ ምን ይሆናል ማለት ነው ነገራቶች ሁሉ እንዲፈሩት ነገራቶችን ሁሉ ማለት ነው እንዲፈራ ይሆናል እንደተባለው ማለት ነው። አላሁን ሱብሓነሁ ወተዓላን የሚፈራ የሆነ አካል ሁሉም ነገር ይፈራዋል። ከአላህ ሱብሓነሁ ወተዓላ ውጭ የሆነን አካል የሚፈራ ደግሞ ሁሉንም ነገር ይፈራል እንደተባለው ማለት ነው። በዛ ሁኔታ ላይ ልቡ የተበላሸ ይሆናል። አካል ክፍሉም እንደዚሁ ለሌላ ነገራቶች ተገዢ፣ ለሌላ ነገራቶች ታዛዥ ይሆናል ማለት ነው፣ አላህን በማመጽና ከአላህ ተውሂድ በማፈንገጥ። ስለዚህ ልብ ማለት ነው በተውሂድ ላይ የታነጸ እስቲቃማ ያለውና የተስተካከለ እንዲሆን ማለት ነው የሰው ልጅ ጥረቱን ማድረግ አለበት። ልብ የሚባለው ነገር አዩሃል ኢኽዋ ልብ የተባለበት እንደውም አልቀልቡ ከሲሩ ተቀሉብ በጣም ማለት ነው መገለባበጥ አለበት። አላሁ ስብሓነሁ ወተዓላ ልባችንን በሐቅ ላይ ያጽናልንና ልብ የሚባለው ነገር በየጊዜው የመገለባበጥ የሆነ ማለት ነው ባህሪ አለው። ይህን አስመልክቶ ففي مسند أحمد بسند صحيح صححه الألباني رحمه الله في صحيحه من حديث المقداد ابن الأسود رضي الله عنه قال: لا أقول في رجل خيرا ولا شرا حتى أنظر بما يختم له. من አለ ሚቅዳድ ብን አልአስወድ رضي الله عنه በአንድ ሰው ላይ እኮ ማለት ነው በመልካምም ይሁን በመጥፎ ልናገር አልችልም አለ መጨረሻውን እስከምመለከት ድረስ። يعني بعد شيء سمعته من النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام የሰማሁት ነገር ስላለ ምናልባትም ሰውየው እስቲቃማ ላይ ነኝ ብሎ ቀጥተኛ ላይ ነኝ ጥሩ መንገድ ላይ ነኝ ብሎም ማለት ነው የሚያኮራ ነገር አይደለም። እንደዚሁም ሰውየው መጥፎ ጥፋት ላይ ነው፣ ከባድ ወንጀል ላይ ነው፣ አደጋ ላይ ነው ተብሎ ተስፋም አይቆረጥም። ይሄ ሰው በቃ እንደዚህ ደርቆማ እንዴት ይመለሳልም አይባልም። እዚህ ነው ሚቅዳድም ያለው በሰውየው ላይ ኸይርም ይሁን ሸርን አልናገርም አለ። ከመልእክተኛው عليه الصلاة والسلام የሰማሁት ነገር ስላለ ምንድነው የሰማኸው ሲባል መልእክተኛው عليه الصلاة والسلام لقلب ابن آدم أشد انقلابا من القدر إذا اجتمعت غليانا። መልእክተኛው عليه الصلاة والسلام የአደም ልጅ እኮ ማለት ነው ልቡ ልክ ማለት ነው በጭንቁላ ውስጥ የተጣደ የሆነው ነገር እየተሰባሰበ ሲፍለከለክ እንደሚገለባበጠው እንደዛ ያደም ልጅ ልብ የመገለባበጥ ባህሪ ያለው ሲሉ መልእክተኛው ዓለይሂ ሰላቱ ወሰላም ስለሰማሁኝ የሰው ልጅ ከዚህ በኋላ በኸይር የሚሆን ማለት ነው በሸር ምን አልልም አለ አልናገርም በማለት ተናገረ ማለት ነው። قال ابن القيم رحمه الله وهذا من أحسن الأمثال وأبلغه። ይሄ ማለት ነው ዲካ የደረሰና በጣም ያማረ የሆነ ምሳሌ ነው አለ። በጣም ያማረ የሆነ ምሳሌ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያደረጉት። የሰው ልጅ ልብ ማለት ነው ልክ እንግዲህ እንትን ውስጥ ጭንቁላ ውስጥ ወይ ድስት ውስጥ የተጣደ የሆነ ነገር ሲፈላ ሲፍለቀለቅ የሚገለባበጠውን ያክል እንደዛ ይገለባበጣል ማለት ነው። እና ልብም ልብ የተባለበት ከዚህ የተነሳ ነው ማለት ነው። ልብም ልብ የተባለበት القلب ما سمي القلب إلا من تقلبه فاحذر على القلب من قلب وتحويل ይላል። እና ልብ እኮ ማለት ነው ቀልብ ቀልብ ተብሎ እኮ አልተጠራም ምን ስለሆነ እንጂ ዝም ብሎ የሚገለባበጥ የሆነ ነገር ስለሆነ እንጂ። ስለዚህ ማለት ነው ልብህ እንዳይገለባበጥና ከሐቅ እንዳይዘነበልብህ የዚህ ጊዜ ማለት ነው የልብን መገለባበጥና መቀያየር ተጠንቀቀው ይላል ማለት ነው። ስለዚህ ልብ የሚባለው ነገር ምናልባትም አንዳንድ ሰዎች ይሸወዳሉ። እኔ በቃ በስቲቃማ ላይ ነኝ፣ እኔ በሐቅ ላይ ነኝ፣ ተውሂድ ገብቶኛል፣ እኔ ሱና ገብቶኛል፣ እኔ ማለት ነው ከዚህ በኋላ ለቢድዓ አልሸወድም፣ አው ደግሞ ለሽርክ አልሸወድም፣ ለማዕሲያ አልሸወድም በማለት ራሳቸውን በልበ ሙሉነት ፈተና ሲጋፈጡ ታያቸዋለህ። ወደ ፈተና ራሳቸውን ሲያቀርቡ ታያቸዋለህ። ለአህለል ሽርክ ማለት ነው ጆሮ ሲሰጡ ትሰማለህ፣ ታያለህ። እንደዚሁም ለአህለል ቢድዕ ጆሮ ሲሰጡ የነሱ ሪከርዶች ሲያዳምጡ ሩዱዳቻቸውን ማለት ነው እያዳመጡ ከነሱ ውስጥ የሆነ ነገር እንውሰድ ሲሉ ትሰማለህ። ኧረ ተው ፈተና ላይ ትወድቃላችሁ ስትላቸው አይ እኔ ራሴን አውቃለሁ። በሌላም መልኩ ወንጀልም ላይ እንደዚሁ ማለት ነው መካከል ወንጀሉ መካከል ሆኖ ኧረ አላህን ፍራ አይሆንም እዚህ ላይ ትወድቅበታለህ ሲባል ምን ይላል? አይ እኔ ራሴን አውቃለሁ ይላል ማለት ነው። ላ እንደዛ አይደለም። ልብ የሚባለው ነገር የመገለባበጥ ባህሪ ያለው፣ የመገለባበጥ ባህሪ ያለው በጣም ጥንቃቄና እንክብካቤ የሚያስፈልገው የሆነ ነገር ነው ማለት ነው። በሐቅ ላይ እንዲጸና እስቲቃማ ኖሮት እንዲቀጥል ማለት ነው። ሰለፎች የቁርአን አንቀጽ እንኳን ማለት ነው አህለል ቢድዕ ሲነበብ መስማት አይፈልጉም ነበር ማለት ነው። ሲቀራው ራሱ የሆነ ነገር ልቤ ላይ ይወድቅና እጠማለሁ በሚል ፍራቻ ማለት ነው። ስለዚህ ልብ የሚባለው ነገር በጣም ትኩረት ልንሰጠውና ልንንከባከበው የሚገባ የሆነ ነገር ነው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም እንደውም ምሳሌ ያደረጉት ልክ ማለት ነው እንደምንድነው ንፋስ እንደሚያወዛውዛት ላባ ነው ያደረጉት ማለት ነው። كما في مسند أحمد وسنن ابن ماجه في سند صحيح صححه الألباني رحمه الله من حديث أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: إن هذا القلب كريشة بفلاة من الأرض يقيمها الريح ظهرا لبطن. መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ልብ እኮ አሉ አውላላ ሜዳ ላይ እንዳለች ምንድነው እንደ ላባ ነው አሉ። ያችን ላባ ማለት ነው ንፋስ ምን ያደርጋታል? እንደፈለገ ይገለባብጣታል፣ ያንቀሳቅሳታል። አውላላ ሜዳ ምንም የሚያቆማት ነገር በሌለበት አሉ። ስለዚህ ልብም ማለት ይሄ ነው፣ የመገለባበጥ የመቀያየር ባህሪ ያለው። ዛሬ እስቲቃማ ላይ ያለ መስሎት ሊሸወድ ለፈተና ራሱን ሊያጋልጥ እኔ አልፈተንም ብሎ ማለት ነው ሊንበጣረር አይገባም። يا مقلب القلوب ثبت قلوبنا على دينك። አላሁ ስብሓነሁ ወተዓላ መለመን አለብን። አንተ ልቦችን የምትገለባብጥ የሆንክ ጌታ ሆይ ልባችንን በዲንህ ላይ እንዲጸና አድርግልን ብለን መለመን ያስፈልጋል። እንደዚሁም ደግሞ ልባችንን ከሚያጠምና ከሚቀይር ነገር ልንጠነቀቅና ልንፈራ ይገባል ማለት ነው። ይህንን አስመልክቶ አሁንም መልእክተኛው ዓለይሂ ሰላቱ ወሰላም ፈፊ ሶሒህ ሙስሊም ምን ይላሉ? من حديث حذيفة رضي الله عنه قال: قال رسول الله صلى الله عليه وسلم: تعرض الفتن على القلوب كعرض الحصير عودا عودا። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ልብ ላይ እኮ ማለት ነው ፈተናዎች ይቀረቡለታል አሉ። የተለያዩ ፈተናዎች ይጋረጡበታል፣ ይጋፈጡበታል። ልክ ማለት ነው ሰሌን ሲሰራ አንድ ሰሌን ሁለት ሰሌን እየተባለ እየተሰገሰገ እንደሚሰራው አው ደግሞ ሰሌን ላይ የተኛ የሆነ አካል ሰውነቱን ቀስ በቀስ ያሰለኒው ሰውነቱን እየበላው ወደ ውስጥ እንደሚሰረስረው ማለት ነው። በዛ መልክ ቀስ በቀስ አንዳንድ እያለ ፈተናዎች ለልብ ይጋፈጡበታል፣ ይጋረጡለታል ማለት ነው። فأي قلب أشربها نكتت فيه نكتة سوداء። ማንኛውም ልብ ማለት ነው የዛን ጊዜ ፈተናዋ ለሱ ስትቀርብለትና ስትጋፈጥለት ከተቀበላትና ያችን ፈተና ጥጥት ታደረጋት የዛን ጊዜ ማለት ነው ልቡ ላይ ጥቁር ነጥብ ይደረግበታል አሉ።
وأي قلب أنكرها نكتت فيه نكتة بيضاء። እንደዚሁም ደግሞ ማንኛው ልብ ያቺ ፈተና ስትጋረጥለትና ስትጋፈጥበት ተቃውሞ ይችን ነገር መቀበል የለብኝም ብሎ የተቃወማት እንደሆነ እዚህኛው ሰው ልብ ላይ ደግሞ ማለት ነው ነጭ ነጥብ ይደረጋል አሉ። ከዛም በኋላ መልእክተኛው عليه الصلاة والسلام ምን አሉ? حتى تعود القلوب على قلبين፣ ልብ ከዛ በኋላ በሁለት ይከፈላሉ። ሁለት አይነት ልብ ይኖራል አሉ። قلب أسود ጥቁር የሆነ ልብ ይኖራል አሉ። مربادا كالكوز مجخيا أي كالإناء مكبوبا منكوسا ማለት ነው። ልክ ማለት ነው እንደምን ይሆናል? እንደ ብርጭቆ ተገልብጣ እንደተደፋች ብርጭቆ ይሆናል። አንደኛው ልብ ማለት ነው ጥቁር ተገልብጣ የተደፋች ልብ ጥቁር ልብ ይሆናል። ልክ እንደምን ተገልብጣ እንደተደፋች ማለት ነው ኩባያ። لا يعرف معروفا ولا ينكر منكرا። ከዛም በኋላ ልቡ ተገልብጧል። لا يعرف معروفا መልካም የሆነውን ነገር አያውቀውም፣ ولا ينكر منكرا መጥፎ ነገርንም ከዛ በኋላ መቃወም አይችልም። ለዚህም ይመስላል ብዙ ሰዎች ስትመለከታቸው اتق الله አላህን ፍራ፣ አላህ በቁርአን እንዲህ ብሏል፣ ይሄ ሐራም ነው፣ አላህን ፍራ፣ ይሄንን አላህ አዟል ፈጽመው ስትለው ምንም አይሰማም፣ ድንጋይ ነው። ነገር ግን ምን ስለሆነ ነው? ፈተናዎች በየጊዜው ሲቀርቡለት፣ ሐራሞች ለሱ ሲጋፈጡበት እየፈጸማቸው ነበረ፣ እየሰራቸው ነበረ። ለካ ልቡ ላይ ምን እየተደረገ ነው? ነጥብ እየተጣረበት ነው ማለት ነው። መልእክተኛው عليه الصلاة والسلام በሌላ ሐዲስ እንዳሉት ራን የሚባል ነጥብ ልቡ ላይ እንደሚሰራው ማለት ነው። አላሁ سبحانه وتعالى እንዳለው كلا بل ران على قلوبهم ما كانوا يكسبون፣ ሲሰሩት የነበረ የሆነው ስራ ማለት ነው። ራን ሰርቷል፣ ጥቁር የተደዘደዘ ነጥብ ማለት ነው ልባቸው ላይ ተሰርቷል። ይሄ ከተሰራ በኋላ ነው እንግዲህ ባሪያ لا يعرف المعروف ولا ينكر المنكر፣ መልካም የሆነውን ነገር ይሄ መልካም ነው ልስራው ቢል አያውቀውም፣ በቃ አይረዳም፣ መልካምነቱ አይገባውም። እንደዚሁም ሙንከሩን ነገር ስትነግረውና ስታብራራው ኧረ ይሄ ሐራም ነው ስትለው ምን ችግር አለው ከማለት ውጭ ሌላ አያውቅም። በል ሩበማ ወንጀሉን ለምዶታል፣ ቀለል አድርጎ ይመለከተዋል፣ ኖሮበታል። ለምን ልቡ ላይ ተደዝድዟል፣ ወንጀሉንም ለምዶታል። ልክ ምን ይላሉ? ምሳሌ አንዳንድ የሚያመጡት የሆነው ነገር ማለት ነው። ልጅቱ ለምን ትዳራለች አሉ? ለቆዳ ነጋዴ። የቆዳ ነጋዴ ብዙ ጊዜ ቤት ላይ ቆዳ የሚሰባሰብበት የሚከማችበት ቤት ሽታ አለ እና እሷ የባለ ሀብት ልጅ ናት። ጥሩ ሽታ ጥሩ ጠረን ነው ቤቷ የለመደችው። እዛ ቆዳ ነጋዴ ቤት ስትሄድ በጣም ይሰነፍጣታል ያ ሽታ ማለት ነው። ያ ሽታ ሲሰነፍጣት ምን ትላለች? አይ እኔማ እዚህ ፈጽሞ አላድርም ትላለች። እና ምን ይሻላል ቤተሰቦቼ ጋር መልሱኝ፣ እዚህ ሽታ ውስጥ አላድርም ስትል የልጁ እናት ምን ትላታለች? ይኸውልሽ ልጄ እንደው የዛሬንና አንድ ሁለት ሶስት ቀን ትንሽ ታገሽንና ከዛ በኋላ መፍትሄ እንፈልጋለን ትላታለች። እሺ ብላ እንደምንም 3 ቀን ትታገሳለች። ከዛ በኋላ ከ3 ቀን በኋላ መድኃኒት አያስፈልግም። ለምን? ሽታውን ለመደችዋ። የዛን የቆዳ ሽታ ለመደችው። ከዚህ በኋላ ምንም አይነት ምን አያስፈልጋትም፣ መፍትሄም አያስፈልጋትም። አሁን ሽታው አለ የለም? ሽታው እኮ አለ፣ ግን እሷ ስለለመደችው። አሁንም ሰው ወንጀሉን ለምዶታል። ወንጀሉ እኮ አለ፣ እየሰራው እኮ ነው። ነገር ግን ወንጀል ነው ስትለው ልክ እንደ ቆዳዋ ሽታ ስለለመደው የለም ነው የሚለው። ለምን? ለምዶታል ወንጀሉ፣ ልቡም ለምዶታል፣ እሱም ለምዶታል። ልቡ ራን ተሰርቶበት ተደዝዟል። لا يعرف المعروف ولا ينكر المنكر። ልብ ሲበላሽ እንደዚህ ነው፣ عياذا بالله። እና የዛ አይነት ይሆናል አሉ። እና ይሄ ነው አንድኛው ማለት ነው። لا يعرف المعروف ولا ينكر المنكر إلا ما أشرب من هواه። ይህ ሰው ማለት ነው ማዕሩፍንም አያቅም ሙንከርንም አያቅም። ያ ማለት ነው ስሜቱ የተጠጣው የሆነውን ነገር እንጂ ማለት ነው። ያ ውስጡ ላይ የያዘው ሀዋ ያ ከስሜቱ ጋር የሚገጥመው ማዕሩፍ ማለት እሱ ነው። ከስሜቱ ጋር የማይገጥመው ሙንከር ማለት እሱ ነው። መጨረሻ ይሄ ይሆናል አለው ጉዳዩ። እዚህም ነው ሰው አረ ይሄ ቢድዓ ነው አላህን ፍራ፣ አረ ይሄ ሽርክ ነው አላህን ፍራ፣ አረ ይሄ ሐራም ነው አላህን ፍራ። የለም ለምዶታል፣ ውስጡ ላይ ተጠጥቶታል። በቃ ያንን ነገር أشربوا في قلوبهم እንደተባለው ማለት ነው። حب العجل እንደጠጡት ማለት ነው። በኒ እስራኤሎች የጥጃን ፍቅር እንደተጠጡ في قلوبهم العجل ልክ እንደነዛ ማለት ነው። ጠጥቶታል። ይሄን ሐዋ፣ ይሄን ሽርክ፣ ይሄን ቢድዓ፣ ይሄን ሙሐረም የሆነ ነገር ምን ብሎታል? ውስጡ ለምዶታል ማለት ነው። ከዛ በኋላ ተው ብትለው ሙንከርም አይመስለው ፈጽሞ። እንደውም አንተ ሙንከር ትመስለዋለህ ይሄን ሙንከር ስለተቃወምከው ማለት ነው። ስለዚህ عياذا بالله እንደዚህ አይነት ልብ ላይ ይደረሳል መጨረሻ ላይ ልብ ሲበላሽ ማለት ነው። ያኛውማ ማለት ነው ቀልብ وقلب أبيض ነጭ የሆነ ደግሞ ልብ አለ ማለት ነው። ነጭ ነጥብ የተደረገበት ያ ማለት ነው። ሙንከር ሲጋፈጠው፣ መከራ ሲመጣ፣ ፈተና ሲመጣ፣ ተሐቅ የሚያዘነብለው ሲመጣ ያንን ነገር አልቀበልም ብሎ የተቃወመ ሙንከርን ነገር አልቀበልም ብሎ የተቃወመው ያማ ነጭ ልብ ይሆናል ልቡ ማለት ነው። فلا تضره فتنة ما دامت السماوات والأرض ሰማያትና መሬት እስካሉ ድረስ ምንም አይነት ፈተና መቼም ቢሆን ፈተና አይደርስበትም፣ አይጎዳውም ማለት ነው፣ አይፈተንም። ያ ምንድን ነው? ሁልጊዜም ሙንከርን ይቃወማል። ፈተና በተጋፈጠው ቁጥር ፈተናውን ምን ይለዋል? ይመልሰዋል ማለት ነው። ጽናት አለው፣ እስቲቃማ አለው፣ ሐቅ ላይ ለባጢል እጅ አይሰጥም። እንደዛ አይነት ልብ እንዲኖረን ነው ጥረት ማድረግ ያለብን። አማ የሆነ ነገር በመጣ ቁጥር ዘፍ ይቺ ቀላል ናት ተዋት እያልን ማለት ነው ወንጀል የምንዳፈር የምንቀልድ ከሆነማ ይሄንን ማሰብ አለብን። ጠጠር ተጠራቅሞ እንደሆነ ተራራን የፈጠረው ማወቅ አለብን። ተራራ ብታየው የምን ጥርቅም ነው? የጠጠርና የትንንሽ ብናኝ አፈሮች ጥርቅም ነው። ወንጀልም ቀላል ናት ብለህ ዛሬ ስትሰራት ነገ ትልቁን እንዲትዳፈር ታደርግሃለች። ተወንጀልም ወንጀል ተትልቁ ትልቁ እያልክ መጨረሻ ላይ አክበሩል ከባኢር የሆነው ሽርክ ላይ ልንወድቅ እንችላለን። ስለዚህ ለልብ አደጋ ነው ወንጀል ማለት፣ ጥፋት ማለት። ፈተና ሲጋፈጠን ያንን ፈተና ለመጋፈጥና ለመራቅ የራሳችንን ጥረት ማድረግ አላህን ሱብሓነሁ ወተዓላን ማለት ነው መለመንና በሱ ላይ መመካት ያስፈልጋል ማለት ነው። እና ልብ ማለት ይሄ ሰላም የሆነ ጤነኛ የሆነ ልብ ይሄ ነው ነገ አላህ Subhanahu Wa Ta'ala ዘንድ ነፃ የሚያወጣው ይሄ ነው። የተበላሸ ልብ አይደለም፣ የቆሸሸ ልብ አይደለም፣ የተስተካከለ ጥሩ የሆነ ልብ ነው ነፃ የሚወጣው። ከማ ቃለ ሱብሓነህ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። የዛን ዕለት ይላል አላሁ Subhanahu Wa Ta'ala ልጅም ይሁን ገንዘብ የማይጠቅምበት ዕለት አለ። ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ዘንድ የመጣ ሰው ሲቀር ሰላም በሆነ ጤነኛ ልብ ማለት ነው። የተበላሸ የተበረዘ ስርዓቱን ያጣ የሆነ ልብ ሳይሆን ትክክለኛ ማለት ነው ሰላም የሆነ በተውሂድ ላይ የጸና፣ በሱና ላይ የጸና፣ በሐቅ ላይ የጸና፣ እንደዚሁም ደግሞ የተለያዩ ሙሐረማቶችን የተጠነቀቀና የራቀ ሰላም የሆነ ልብን ይዞ አላሁ Subhanahu Wa Ta'ala ዘንድ የመጣ ሲቀር የዛን ዕለት ማለት ነው ልጆችና ገንዘብ አይጠቅምም ይላል። እና ለዚህ ልብ ምልክቶች አሉ። ይሄ ማለት ነው ሰላም የሆነ ጤነኛ ልብ ለሱ ምልክቶች አሉ። ከነዛ ውስጥ ማለት ነው ሰላም የሆነ ልብ ምልክቱ ምን መሰለህ? አየኩነ ሳሊመን ሰላም ሊሆን ነው ማለት ነው። ሚን መሐበቲ ማ የክረሁ አላህ፣ አላህ ከሚጠላውን ነገር አላህ የሚጠላው የሆነውን ነገር ከመውደድ ምንድነው ሰላም። አላህ የሚጠላው የሆነን ነገር አላህ እርም ያደረገ የሆነን ነገር አላህ የጠላውን ነገር እርም አድርጓል፣ ከልክሏል። ያን ደግሞ አላህ የጠላውን ነገር እርም ያደረገውን ነገር አይወድም። ሰላማዊ ልብ ከሆነ ያን አይወድም። አማ የተበላሸው ልብማ በግልባጩ ነው። አላህ የሚወደውን ይጠላል፣ አላህ የጠላውን ይወዳል። አላህ እርም ያደረገውን ይከተላል፣ አላህ ያዘዘውን ነገር ይተዋል። እንደዛ አይደለም። ሰላማዊ የሆነ ልብ ማለት ነው ከዚህ የጠላ ነው ማለት ነው። ከዚህ የጠራ ነው ማለት ነው። ይህን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ከማ ፊ ሶሒሐይን ቂለ ለህ አዩ ናሲ አፍደል፣ ከሰው ልጆች ሁሉ በላጩ ማን ነው አሏቸው መልእክተኛውን ዓለይሂ ሰላቱ ወሰላም። ቃለ ሰለላሁ ዐለይሂ ወሰለም ኩሉ መኽሙሚል ቀልቢ ሰዱቁ ሊሳን ቃሉ ሷዲቁ ሊሳን ነዕሪፉህ። መልእክተኛው ዓለይሂ ሰላቱ ወሰላም እንደው ምርጥ ሰው ከሰዎች በላጭ ማለት ማንኛው ነው ሲሏቸው መልእክተኛው ዓለይሂ ሰላቱ ወሰላም ኩሉ መኽሙሚል ቀልቢ ሰዱቁ ሊሳን ይሄ ነው አሉ። ሷዲቁ ሊሳን እነዛ ማለት ነው ምላሳቸው አንደበታቸው እውነተኛ የሆኑት እውነተኞቹ ነዕሪፉ ይሄ ሷዲቅ ሊሳን የሆነው እውነተኛው እናውቀዋለን የታወቀ ነው አሏቸው። ፈማ መኽሙሙል ቀልብ መኽሙሙል ቀልብ ሳ የሚባለው ምንድነው ሲሏቸው መልእክተኛው ዓለይሂ ሰላቱ ወሰላም አሉ እነዚህ ናቸው ተወዳጅ ካሉ በኋላ ምላሱ ምን ያለ እውነተኛ የሆነ እንደገና መኽሙሙል ቀልብ ምንድነው መኽሙሙል ቀልብ? መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ቃለ ሁወ ተቅዩ ነቅዩ ላ ኢስመ ፊህ ያ ነው እኮ ማለት ነው መኽሙሙል ቀልብ ማለት ሁወ ተቅዩ ያ አላህን የሚፈራ የሚጠነቀቅ ነው። አነቅዩ ጥርት ያለ ውልውል ያለ ላ ኢስመ ፊህ እሱ ውስጥ ምንም አይነት ማለት ነው ወንጀል የሌለበት የዚህ አይነቱ ልብ ነው። የዚህ አይነት ልብ ያለው እውነተኛም አንደበት ያለው ይህ ነው ምንም የሆነው ከሰው ልጆች ሁሉ በላጩ አሉ። ስለዚህ መኽሙመል ቀልብ ማለት ሁወ ተቅዩ ነቅዩ ላ ኢስመ ፊህ ወላ የብጊ ወላ በግየ ወላ ጊለ ወላ ሐሰደ ይሄም የሌለበት ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም መኽሙመል ቀልብ ሲገልጹት ምን አሉ? ሁወ ተቅዩ ነቅዩ ያ አላህን የሚፈራ የሚጠነቀቅ ጥርት ያለ ላ ኢስመ ፊህ እሱ ላይ ምንም አይነት ወንጀል የሌለበት ወላ በግየ እንደዚሁም ወሰን ማለፍ የሚባል ነገር የለበትም። ወላ ጊለ እንደዚሁም ቂም በቀል ጥላቻ ነገር የለበትም። መጠላት የሌለበትን የሆነ አካል አይጠላም። ወላ ሐሰደ እንደዚሁም ደግሞ ምን የለበትም ምቀኝነትም የሌለበት ልብ ይሄ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ልብ የያዘ እውነተኛ አንደበት ያለው ይሄ ነው ከሰው ልጆች በላጭ አሉ አላባቢህ ማለት ነው። ቃለ ኢብኑል ቀይም ረሂመሁላህ هذا القلب أحب القلوب إلى الله وأكثرها خيرا። ይህ ልብ አለ ኢብን አልቀይም ወደ አላህ ስብሓነሁ ወተዓላ ከልቦች ሁሉ በጣም ተወዳጅ በኸይርም ማለት ነው። በጣም ብዙ ኸይርን የያዘ ልብ ማለት የዚህ አይነቱ ልብ ነው። የዚህ አይነቱ ልብ ነው። ተንቡዑ ሚንሁ ዑዩኑል ኸይር፣ ከዚህ ልብ ማለት ነው የመልካም ነገር ምንጮች ሁሉ ተሱ ማለት ነው ይፍለከለካሉ፣ ከሱ ይፈሳሉ፣ ከሱ ይፈነዳሉ። ወተንፈጅሩ ሚንሁ የናቢዑል ቢር፣ የመልካም ነገር ማለት ነው ምንጮችም ከዚህ ነው የሚንቧቡት አለ ኢብን አልቀይም። ወመባሩላሂ ወኒዓሙሁ ተግሻሁ ዐለ ደዋም፣ የአላሁ ስብሓነሁ ወተዓላ ስጦታና ጸጋ ሁልጊዜም ትሸፍነዋለች አለ የዚህ አይነቱን ልብ። መልእክተኛው ዓለይሂ ሰላቱ ወሰላም ያሉት ሁወ ተቅዩ ነቅዩ ላ ኢስመ ፊህ ወላ በግየ ወላ ጊለ ወላ ሐሰደ፣ እንደዚህ አይነት የሆነውን ልብ ማለት ነው። ይሄ ምልክቱ ነው እንግዲህ የአላህን ስብሓነሁ ወተዓላ ውዴታ የሚያስቀድም፣ አላህን የሚፈራ፣ ለአላህ ስብሓነሁ ወተዓላ ክብር ያለው፣ አላህ የሚወደውን የሚወድ፣ አላህ የጠላውን የሚጠላ ልብ ይሄ ማለት ነው ሰላማዊ የሆነ ልብ መሆኑ ምልክት ነው። ሌላ ምልክቱ ማለት ነው ሌላ ምልክቱ ከዱንያ ላይ ሊወጣ ነው ይሄ ልብ ዱንያን ቦታ ያልሰጣት ሆኖ ልክ ማለት ነው ለአኸራ እንደተፈጠረ አውቆና ተረድቶ ተገንዝቦ ይችን ዱንያ መሸጋገሪያ ብቻ አድርጎ አስቦ በዚህ መልክ ዱንያ ሊለያት ማለት ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም ከማ ፊ ሶሒህ አልቡኻሪ ኩን ፊ ዱንያ ከአነከ ገሪቡን አው ዓቢሩ ሰቢል። መልእክተኛው ዐለይሂ ሰላቱ ወሰላም ዱንያ ላይ አንተ ልክ ማለት ነው እንደ እንግዳ ወይም ደግሞ እንደ መንገደኛ መንገድ አላፊ ሁን አሉ መልእክተኛው ዐለይሂ ሰላቱ ወሰላም። ዱንያ ላይ ስትኖር ዱንያ ላይ የመጣሁት በእንግድነት ነው ብለህ ማሰብ አለብህ። ወይም ደግሞ መንገድ እያለፍክ ነው። መንገድ የሚያልፍ የሆነ ሰው እኮ ማለት ነው ብዙ ጓዝ አያስፈልገውም። ብዙ ነገር ለዚች መንገድ አይጨነቅም። ምናልባትም የሆነች ከተማ ላይ ተሻግረሃት ልትሄድ ከሆነ እዚህ ቦታ ላይ ህንጻ ገንብቼ እዚህ ቦታ ላይ ሚስት አግብቼ ልጆች ወልጄ አያሳስብህም። ለምን? አንተ ሐሳብህ ሌላ ቦታ ነው፣ እያለፍክ ነዋ፣ መንገደኛ ነህ። እንደዚሁ ነው ዱንያ ላይም ማለት ነው። መተን ማለት ነው አላፊዎች መሆናችንን ማሰብ አለብን። ደዋም የለም፣ ለማንም ደዋም የለም፣ ለነቢያቶችም አልተደረገም። ለአላህ ሱብሓነሁ ወተዓላ መልእክተኞች ሐታ ሊልመላኢካ ማለት ነው ምን አልተደረገለትም፣ ደዋም አልተደረገም። ሁሉም ሞትን ይቀምሳል ማለት ነው። ስለዚህ ይሄ ነገር እስካለ ድረስ ምን ብለህ ነው ታዲያ ይችን ዱንያ ሀገር አድርገህ የምትይዛት? መሻገሪያ እኮ ናት። ወይም ደግሞ እንደ ምንድናት? እንደ ጥላ ናት። የሆነች ጥላ ነበረች፣ ደከመህና አረፍ አልክ። እዛችው ጥላ ላይ እኮ ዘላለም አትኖርም። ለጊዜው አረፍ ነው የምትልባት፣ ፀሐይ እንዲበርድልህ፣ ፀሐይ እንዳያቃጥልህ። ዱንያም እንደዚህ ናት። ከሆነ ሀገር መጣን፣ ከእናታችን ወደ አላህ ሱብሓነሁ ወተዓላ እዚህ እንድንወለድ ያደረገን ቀጣይ ሀገር አለን። ምን አለ ከዚህ በኋላ ሁለት ሀገር ይጠብቀናል። ሀያቱል በርዘኽ አለ፣ ሀያቱል አኺራ የመጨረሻው መቋጫ የሌለው አለ። ስለዚህ ወደዛ ተሻጋሪዎች ሀጂዎች መሆናችንን ካወቅን ለዛ ሀገር ስንቅ መያዝ ለሐሳብና ጭንቀታችን ያ ሊሆን ይገባል እንጂ ለዚህ ለምታርፍባት ጥላ አረፍ ብለህ ለምትሄድባት ከተማ እንደዚሁም ደግሞ ስታልፍ ረግጠሃል ለምታልፈው ሀገር ለሷ ነው እንደምንጨነቀው። ስለዚህ ቀልበን ሰሊም ማለት ነው ምልክቱ ይሄ ነው። ቦታ አይሰጥም። ይችን ዛሂድ ነው፣ ችላ ባይ ነው። ይችን ቦታ አይሰጣትም። አይሰራም አይከስብም ማለት አይደለም። ይሰራል፣ ይከስባል። ለዲኑ የሚያግዘው የሆነን ነገር ያደርጋል። እንደዚሁም ደግሞ ያለበትን ኃላፊነት ለመወጣት የቻለውን ሁሉ ያደርጋል። ነገር ግን ይሄ ተግባሩ ከዲኑና ከአኸራው አያዘናጋውም። ሁልጊዜም ዓላማው አኸራ ነው። ሁልጊዜም አላህ ስብሓነሁ ወተዓላ ነው የሚያስበው፣ የአላህ ውዴታ ነው የሚያስበው። ምን ከማድረጉ ጋር የዱንያ ጥቅማ ጥቅም ማለት ነው። ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያ ድርሻውን ማለት ነው ያረሳ ከመሆኑ ጋር በዚህ መልክ ነው የሚያደርገው ማለት ነው። ይሄ ነው ቀልበን ሰሊም ማለት ነው ምሳሌ። ሌላው ምልክቱ ማለት ነው። ምልክቱ ይሄ ቀልበን ሰሊም ማለት ነው ምን ያደርጋል? ባለቤቱን ሁልጊዜ ይቀሰቅሰዋል። ያ ልብ ባለቤቱ ማለት እንግዲህ ጀዋሪሁ ከላይ የለበሰው ልብስ ነው። ልብ እንግዲህ ዋና አስኳሉ አንቀሳቃሹ ሞተሩ ልብ ነው። ከዛ በኋላ ያለው እንዲህ ሂድ ሲባል መሄድ ነው፣ ቅር ሲባል መሄድ ነው፣ ቁጭ በል ሲባል መቀመጥ ነው። ልብ ማለት ነው ውስጥ ላይ የተስተካከለ የሆነ እንደሆነ ይሄን አካል ክፍል ማለት ነው ምን ይለዋል? ያስገድደዋል። አላህ ወደሚወደው ነገር፣ አላህ የሚወደው ወደሆነ ነገር ማለት ነው ይገፋፋዋል ወደዛ ማለት ነው። የጌታውን ውዴታ የሚያገኝበት ጌታውን ማለት ነው የሚያስደስትበት ወደሆነ ነገር ግፊት ያደርግበታል ማለት ነው። ልብ ሲስተካከል፣ ሰላማዊ ልብ ሲሆን፣ የተበላሸውማ እንዴት አድርጎ ወደ ኸይር ይገፋል? እንዴት አድርጎ ወደ ኸይር ያነሳሳል? ወደ ኋላ ይጎትታል እንጂ ለምን? በፊት አበላሽቶታል፣ በፊት በርዞታል፣ በፊት ቆሻሻ ቫይረስ አስገብቶበታል። ስለዚህ ከዛ ነገር የተጠነቀቀና የራቀ ወይ አላህ Subhanahu Wa Ta'ala በተውባ ያበሰለት ያንን ልቡን ያጸዳለት የሆነ እንደሆነ ያ ልብ ማለት ነው ለዚህ ይገፋፋዋል። በጌታህ ላይ ተመካ፣ ወደ ጌታህ ተጠጋ፣ ጌታህ የሚፈልገውን የሆነ ነገር ስራ በማለት ለዛ ነገር ይገፋፋዋል ማለት ነው። የዚህ አይነቱ የተዋበ ልብ ማለት ነው።
ለዚህ ነው ጌታችን አላሁ ስብሓነሁ ወተዓላ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። መልካም ስራን የሚሰራ የሆነ አካል ማለት ነው ከወንድ የሚሆን ሴት እሱ አማኝ ሆኖ መልካምን የሚሰራ የሆነ አካል በዱንያ ህይወት ውስጥ ጥሩ የሆነ ህይወትን እናኖረዋለን። እንደዚሁም ደግሞ ምንዳቸውን አኸራ ዕለት ምንዳቸውን በአኸራ ደግሞ እንደዚሁ ማለት ነው ያማረ በሆነ መልኩ ሲሰሩት በነበረው በተሻለ መልኩ እጥፍ ድርብ ተደርጎ ያማረ የሆነ ምንዳን እንሰጣቸዋለን አለ አላሁ ሱብሓነሁ ወተዓላ። ጥሩ ህይወት ነው የሚኖረው ሰውየው። ሁልጊዜ የሚመካው በአላህ ላይ ነው። የሚፈራው አላህን ነው። የሚከጅለው ከአላህ ነው። የሚጠጋው ወደ አላህ ነው። የሚያሳስበውና የሚያስጨንቀው የጌታው ውዴታ ነው። ከዚህ የበለጠ ሀያተን ጠይባ ምን አለ? የሚያስጨንቀው የሚያሳስበው አኸራው የጌታው ውዴታ ብቻ ነው። ሰዎች ተጨነቁ አልተጨነቁ፣ ሰዎች ተደሰቱ አልተደሰቱ፣ ተቆጡ አልተቆጡ አላህን የሚያስቆጣ እስካልሆነ ድረስ ቦታ አይሰጠውም። አላህን የሚያስደስት እስከሆነ ድረስ ደግሞ ለዛ ነገር ይጥራል፣ ይለፋል። እንደዚህ አይነቱ ልብ ነው ማለት ነው ሀያተን ጠይባ እየኖረ ያለው። ዲሃም ሊሆን ይችላል፣ ሚስኪን ሊሆን ይችላል፣ ምናልባትም የሌላ ችግር ሊኖርበት ይችላል። ነገር ግን ውስጡ ላይ ራህ አለ። ደስታ የሚባለው ነገር እኮ ከላይ የሚንጸባረቅ ነገር አይደለም። ከላይ ሌላው ነገር በኋላ የሚንጸባረቅ ነው። ዋና መሰረቱ ውስጥ ላይ ነው። ከላይ ለባብሶ ብታየው፣ አእምሮ ብታየው፣ ሲዘንጥ ብታየው ውስጡ እያረረ ከሆነ ምን ዋጋ አለው? ስለዚህ ሀያተን ጠይባ ይሰጠዋል አላሁ ስብሓነሁ ወተዓላ። ምን የሆነ እንደሆነ መልካም ሆኖ ማለት ነው ያመነ ሆኖ መልካም ስራ የሚሰራ ቀልበን ሷሊህ ቀልበን ሳሊም አልቀልቡ ሳሊም ማለት ነው ያለው የሆነን አካል ማለት ነው። ሌላው ምልክቱ ማለት ነው ምልክቱ ቀልብ ሳሊም አልቀልቡ ሳሊሙ ሰላም የሆነ ልብ አሁንም ማለት ነው ከምልክቶቹ ውስጥ ማለት ነው ጌታውን ከማውሳት አይሰለችም፣ ጌታውን ከማውሳት አይቋረጥም፣ አይዘናጋም። ጌታውን በማውሳት ነው ጭርታውን የሚያስወግደው። ምናልባትም ብዙ ሰው ማለት ነው ራሱን ጭር ሲለው የሆነ ውስጡ ላይ ቅሬታ ሲሰማው ያን ጭርታውን ለማስወገድ ድብርቱን ለማንሳት ብዙ ነገር ውስጥ ይሄዳል። ነገር ግን ትክክለኛ ጥሩ ሰላማዊ ጤነኛ ልብ በነበረው ኖሮ ጌታውን በማውሳት ከጌታው ማለት ነው ዚክር የተወሰነ በማድረግ ምን ያደርግ ነበር? ጭርታውን ያስወግድ ነበር። ከአላሁ ስብሓነሁ ወተዓላ ኪታብ በመቅራት ዚክር በማድረግ ብዙ አይነት ዚክሮች አሉ። ሱብሓነላህ ወልሐምዱሊላህ፣ ሱብሓነላህ ወቢሐምዲሂ፣ ሱብሓነላህ አልዓዚም መሰልና ሌሎች ዚክሮችም አሉ። እነዛን በማድረግ ማለት ነው ጭርታውን የሚያስወግደው በዚህ ነው ቀልበን ሳሊም ማለት ነው። እንደዚሁም ደግሞ ማለት ነው በዛ የሚያስታውሰው ስለ አላህ ማለት ነው ማውሳት የሚያስታውሰው የሆነ አካል ይወዳል፣ ያንን ይቀበላል፣ ደስ ይለዋል። ሰላም የሆነ ልብ እንግዲህ ምልክቱ ይሄ ነው ከምልክቶቹ ውስጥ ማለት ነው። እንደዚሁም ከምልክቶቹ ውስጥ አስቀያሚና መጥፎ የሆኑ ነገራቶች ማለት ነው ወደሱ ሲመጡበት ሲጋፈጡት እነዛን ነገራቶች ይጠላቸዋል፣ ይርቃቸዋል። አስቀያሚ የሆነ ነገር ሐራም ነገር ሲጋፈጠው ለዛ ነገር ማለት ነው ልብ አይሰጥም። ቦታ ሰጥቶት ልፈጽመው ልስራው ልየው አይልም፣ ይሸሻል፣ ከዛ ነገር ይርቃል ማለት ነው። ለምን? ሰላም ከሆነ። የተበላሸው ልብማ ኧረ ተው አላህን ፍራ እያልከውም ዘወር አይልልህም፣ እዛው ሐራሙ ላይ ይዘወትራል። ለምን? በፊት ደፍርሷል፣ ተበላሽቷል። አላሁ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ሌላው አሁንም ሰላም የሆነ ልብ ምልክቱ ምንድን ነው? ምልክቱ ምንድን ነው? أنه إذا فاتته طاعة من الطاعات وجد لفواتها ألما عظيما، ألما عظيما። ይህ ማለት ነው ጥሩ የሆነ ልብ አላህን ከመታዘዝ ከጠዋዓ ከመልካም ስራ መስራት ያለበትን ሳይሰራ አልፎት ከሆነ ያችን ነገር ባለመስራቱ ምክንያት በጣም ውስጡን ያመዋል፣ ትልቅ የሆነ ህመም ይሰማዋል። ለምን ያችን ጠዋዓ አልሰራኋትም፣ ያችን መልካም ስራ ለምን በጊዜዋ ሳልፈጽማት ቀረሁ ብሎ ምን ይላል? ይቆጫል፣ ይበሳጫል። ከምን የበለጠ የገንዘብ ባለቤት ገንዘብ ላይ የሚስገበገብ የሆነ አካል ገንዘቧን ያጣት ጊዜ ከሚስገበገበው በላይ ይሄኛው ሰው ዓላማው አኸራ ነውና ዓላማው ጌታውን መታዘዝ ነውና ያችን ነገር በወቅቷ ሳይፈጽማት የቀረ ጊዜ ይቆጫል፣ ይበሳጫል። የዚህ አይነቱ ሰላም የሆነ ልብ ማለት ነው። ከምልክቶች ውስጥ አሁንም ማለት ነው أنه يشتاق لطاعة ربه ጌታውን ማለት ነው ለመታዘዝ ማለት ነው ምን ይላል? ይናፍቃል። የምግብ ባለቤቶች ምግብ ለመብላት እንደሚስገበገቡት ሆድ ማለት ነው መጠጥ ለመጠጣት እንደሚስገበገበው ምግብ ለመብላት እንደሚስገበገበው እሱም ጌታውን ለመታዘዝ የዛን ያህል ስግብጋቦት አለው፣ የዛን ያህል ተነሳሽነትና ፍላጎት አለው። ምን የሆነ እንደሆነ ሰላማዊ ጤነኛ ልብ ማለት ነው። አሁንም ከምልክቶቹ ማለት ነው أنه إذا دخل في الصلاة ذهب عنه همه وغمه።
ወደ ሶላት ውስጥ የገባ ጊዜ ይሄ ሰላም የሆነ ልብ ምን ይሆናል? ከሱ ማለት ነው ጭንቀትና ትካዜ የሚባል ነገር ሐሳብ ብሎ ነገር ይወገዳል። ቀጥታ ወደ ጌታው ጧዓ ይዞራል። ወደ ጌታው ማለት ነው መተናነስ፣ ወደ ኹሹዑ ይገባል። ሶላቱን አስተካክሎ ይሰግዳል። ይሄ ነው የሰላማዊ ልብ ምልክቱ ማለት ነው። ففي سنن أبي داود بسند صحيح صححه الألباني رحمه الله في مشكاة المصباح عن سالم بن أبي الجعد قال قال رجل من خزاعة ليتني صليت فاسترحت። እና ምን ይላል? የሆነ ሰው አለ ከኹዛዓ የሆነ ሰው ነውና እንደው ምነው ሰግጄ ባረፍኩ አለ። ስግድ አድርጌ ባረፍኩኝ አለ። ልክ ፈከአነሁም አቡ አለይ እነሱ ይሄን ነገር አረወሩበትና ፈቃል እንዲህ አሉ። ሰውየው ሰግጄ ባረፍኩ ሲል እሱን በማነወር እንዲህ አሉ። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም መልእክተኛውን ዐለይሂ ሰላቱ ወሰላምን እኮ ሰምቻቸዋለሁ አለ ሳሊም ብን አቢ ጀዕድ ማለት ነው። ምን ሲሉ የቁሉ አቂሚ ሶላት ያ ቢላል አሪህና ቢሃ፣ ሶላትን አቁም፣ ሶላትን ኢቃም አድርግና እስኪ አሳርፈን ይሉ ነበር መልእክተኛው ዐለይሂ ሰላቱ ወሰላም። አንተ ጭራሽ ሰግጄ አባረፍኩ ትላለህ። ሶላት ውስጥ መግባት ነው ረፍቱ እንጂ ሰግዶ መገላገል አይደለም ረፍቱ። ሰላም የሆነ ልብ ከሶላት ምን ጊዜ በወጣሁ አይደለም የሚለው፣ እንደው ከበደችኝ ምን ጊዜ አጠር ባደረጉት እንደው ኢና አጤና አባቱን ገሎበታል እንዴ እስከ ማለት ድረስ ትንሽ ረዘም ያለች ጊዜ ማለት ነው። ሁልጊዜ በኢና አጤና ቢሰገድለት አጠር አጠር በቁል ሁወላሁ እንደዚህ ብትሆን ደስ የሚለዋል። አሁን ኢንሻአላህ አላህ ሱብሓነሁ ወተዓላ ረመዳን እየመጣ ነው። ተራዊህ ሲሰገድ ትንሽ ረዘም ያለች ጊዜ ዊ ዊ ዊ እነዚህ ደግሞ ይላል። ለምን አሪህና ምንድነው ከሶላት በኋላ ማረፍ ነው። ለው ሰለይቱ ፈስተረህቱ እንዳለው አቦ ሰግጄ ባረፍኩ ነው። እንደ መልእክተኛው ዐለይሂ ሰላቱ ወሰላም ሶላታችን ውስጥ እንረፍ አይደለም። መልእክተኛው ዐለይሂ ሰላቱ ወሰላም ሶላታችን ኢቃማ አድርግና በሶላት እንረፍ። ያ ማለት ሶላታቸውን እየሰገዱ የሚያገኙት ረሃ ነው፣ ደስታ ነው። ደስ እያላቸው እንደው ሶላቷ ባትሰላመት እየወደዱ ነው የምትሰላመተው ማለት ነው። ይሄኛው እሳ የተበላሸው ልብ ቶሎ ተሰላምታ ወደ ቤቱ ይሄን ነው የሚፈልገው። ያችኛይቱን ነው የሚመርጠው። ያችን የምታባክነውን ድክም ልፍት የምታደርገውን ያውም ሩበማ ጥቅም ላያገኝባት የሚችለውን ይችን ሶላቱን የአይኑን ማረፊያ እጌታው ዘንድ መጀመሪያ የሚተሳሰባትን ስራውን ግን እንዳፈቀዳት። የዛ አይነት የሚሆነው ምን ሲሆን ነው? የተበላሸ ልብ ሲሆን ነው። መልእክተኛው ዐለይሂ ሰላቱ ወሰላም ግን ምን ይሉ ነበረ? በሶላታችን አሳርፈን እስኪ ሶላታችን እየሰገድን ራሃ ደስታ እናግኝ ይሉ ነበረ። ሰላም የሆነ ልብ ምልክቱ ይሄ ነው። በሶላቱ እረፍትን ያገኛል። ጭንቀትን አይደለም የሚያገኘው፣ መከራን አይደለም የሚያገኘው። መልእክተኛው ዐለይሂ ሰላቱ ወሰላም የሆነ ነገር ጥብብ ሲላቸው ወደ ሶላት ነበር የሚጣደፉት፣ ወደ ሶላት ነበር የሚጣደፉት። እረፍት የሚያገኙት በሷ ነው ማለት ነው። ትልቅ ነገር ናት ሶላት። እና ሰላም የሆነ ልብም ይሄ ነው ባህሪ። ወደ ሶላት ይፈጥናል፣ ሶላት ላይም ደስታ ያገኛል ማለት ነው። ሌላው ሰላም የሆነ ልብ አሁንም ምልክቱ ማለት ነው أن يكون أشح بوقته من أن يذهب ضائعا እና ምንድነው አሁንም ማለት ነው ፍላጎቱ በጣም ስግብግብ ነው። ይገርምሃል። ስግብግብነቱ በምን ላይ ነው? በወቅቱ ላይ። ለጊዜው በጣም ይስገበገባል። ጊዜው ያላግባብ እንዳትባክን በጣም ይጥራል። ምን ሰራሁባት ብሎ ወቅቱን ይተሳሰባል ማለት ነው። ያችን ወቅቱን ማለት ነው ያላግባብ አሳልፏት ነገ አላህ Subhanahu Wa Ta'ala ፊት ይጠየቅባታልና። ስለ እያንዳንዷ ወቅት የአላህ Subhanahu Wa Ta'ala እኮ ጸጋ እኮ ነው ወቅት ነው። ጊዜም እኮ ያላህ ጸጋ ነው። አንዳንድ ሰዎች ጠላታቸው ይመስል ጸጋነቱን ረስተውት እስኪና እንሂድና ጊዜ እንግደል ይላሉ። እንደው ይሄ ጊዜ ያልቅም እሰ ይላሉ። የሚጨርሱበት አተው ማለት ነው። ለዚህ ነው ታላላቆቹ ቀደምቶቹ ብልጦቹ እነዛ ማለት ነው ለኸይር ፍላጎት ያላቸው በጣም ከመስገብገባቸው ጊዜው ጥብብ ከማለቱ የተነሳ እንደው ይሄ ጊዜ የተረፈው ሰው ማለት ነው ቢሸጥልን እንገዛው ነበር ይላሉ። በጣም ለጊዜ ካላቸው ስግብግቦት ማለት ነው። እሱኛው ግን ምን ሆኗል? ለጊዜው ካለው ግዴለሽነት እንደ ጠላት አድርጎ አላልቅለት ብሎት ጊዜ እንግደል ጊዜው በምን ባለቀ ብሎ ይመኛል። ቀልበን ሳሊም ከሆነ ልቡ ሰላም ከሆነሳ ለጊዜው ይጓጓል። አላህን በመታዘዝ ላይ አሳለፍኩት፣ በወንጀል አሳለፍኩት፣ ያላግባብ አሳለፍኩት እንዴት ነው ከራሱ ጋር ይተሳሰባል። ይሄ ነው ለጊዜው ትልቅ ቦታ ይሰጣል። ለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ሶሒህ ቡኻሪ ላይ ምን ይላሉ? ሚን ሐዲስ ኢብን አባስ ረዲየላሁ ዐንሁማ ኒዕመታኒ መግቡኑን ፊህማ ከሲሩ ሚን ናስ አስሐቱ ወልፈራግ። ሁለት ጸጋዎች ማለት ነው ብዙ ሰዎች በእነሱ ጉዳይ ይሸወዳል አሉ። ብዙ ይሸወዳል፣ ቦታ አይሰጣቸውም፣ ይሞኛል። እነሱ ምንድናቸው? ጤንነትና ትርፍ ጊዜ ነው አሉ። ጤንነቱን አብዛኛው በአግባቡ አይጠቀምም። ምናልባትም የታመመ ሰው ነው የጤናን ማለት ነው ምንም ያውቀው ዋ ጤናማ ሆኜ ቢሆን የሚለው እንደዚሁም ማለት ነው የጊዜም ባለቤት ሰፊ ጊዜ ሞልቶታል። የሆነ ነገር ቢሰራበት፣ ኪታብ ቢሞጥልበት፣ ቁርአን ቢቀራበት፣ ዚክር ቢያደርግበት ብዙ ነገር ያተርፍበት ነበር። እሱ ግን ተሸውዷል። ወይ ወደ ፌስቡኩ ይገባና ሲጎረጉር ሲጎረጉር በዛ ወጣ በዛ ወረደ ሲነዳ ሲነዳ ጊዜውን ጭርስ አድርጎት ኪታብ ማታ ማታም እየቀራ አይሞጥላትም፣ ሽፍና አድርጎ ያስቀምጣትና ሌላ ቦታ ነው የሚያመሸው። ማታ አቡ ኒብራስ ጋር ካመሸ አዳሩን ሌላ ሰው ጋር ያመሻል። እንደዛ መሆን የለብህም። اتق الله يا أخي اتق الله፣ አላህን እንፍራ። የሚያስፈልገው ነገር ቂራትህን ቀራ አይደል በደንብ ሞጥላት። ከዛ ተተረፈህ ገባ ብለህ ፋይዳ የምትሰጥ ከሆነ ያው ጥቅም ካለህ ነው። የምትጠቀም ከሆንክ ሌላችንም የምትጠቅም ከሆነ ነው። አለያ ዝም ብለህ ዛዛታ የምታበዛ ከሆነ ጊዜህን አትግደል፣ ጊዜህን አትግደል፣ አታባክን። ስለዚህ ዲናችንን ስንማር ጊዜያችንን በአግባቡ ካልተጠቀምን መቼም አንለወጥም። የጊዜ አጠቃቀም እኮ ነው። ሰውየው እንደው ብታያቸው እሳቸው ሼኽ ናቸው፣ 40 ዓመት ነው እንትን ላይ የቆዩት ይልሃል። የሆነ ነገር ብትጠይቃቸው ግን لا فائدة ምንም ጥቅም የለም እነሱ ዘንድ። ለምን ጊዜያቸውን ተኝተው 40 ዓመት ተኝቶ የመጣውን 40 ዓመት ቀርቶ መጣ ብሎ ሊያስፈራራ ይሞክራል። በእድሜ ብዛት ማለት ነው። አይደለም ወንድሜ፣ 10 ዓመት ቢሆን አላህ በረካ ካደረገልህ በአግባቡ ተተጠቀምክ ያ ነው። ስለዚህ ጥሩ ልብ ያለው ሰው ለጊዜው ቦታ ይሰጣል። የሆነችን ጊዜ ሲያሳልፋት በምን አሳለፍኳት ብሎ ራሱን ይጠይቃል፣ ራሱን ይጠይቃል፣ ይገመግማል። ባሳለፈው ቁጥር ደግሞ ይቆጫል። ለምን ይህን ጊዜ አላግባብ አሳለፍኩት ይላል። እንደዛ ስትሆን ነው ልብህም የተስተካከለ የሚሆነው። ብዙ ጊዜም ደግሞ ክፍት ጊዜ ነው፣ ሰው ይሸወድበታል እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ይሸወድበታል። ሩበማ ያላግባብ ብታባክነው እንኳን እሺ አባከንከው ይሻላል። ወንጀል ላይ የሚወድቅበትም እኮ ብዙ ምን ሲሆን ነው? ጊዜ ሲተርፈው እኮ ነው። እስቲ እንሂድና እንዲህ እናድርግ ይላል። ወይ ደግሞ እዚሁ ሞባይሉ ላይ ገባ ብሎ ብዙ ወንጀል ውስጥ ይዘፈቃል ማለት ነው። ያ አላህ ስንት ነገር እያለ ወንድሜ አንድ ኪታብ ብትሞጥል ስንት ነገር ማትረፍ እየቻልክ፣ ዚክር ብታደርግ አላህ ዘንድ ብዙ ደረጃ የምታገኝበት፣ የአላህን ቁርአን ብትቀራ ብትሐፍዝ ስንት ነገር እያገኘህበት ጊዜ ማሳለፍ ያጣሁ ብለህ ሌላ ጉድ ውስጥ ትገባለህ። ደግሞ አላህ ሱብሓነሁ ወተዓላ በዚህ ዘመን ሁሉንም ገር አድርጎ ለኸይር እኮ በሮች ክፍት ሆነዋል ብታይ ማለት ነው። ኸይረኛው ስለጠፋ ሰው ማለት ነው በባጢል ስለተዘፈቀ እንጂ የኸይር በሮች ክፍት ናቸው። ወሊላሂ አልሐምዱ ወልሚና። ስለዚህ ያን ነገር መጠቀም የሚባለውን ነገር ችላ ልንለው አይገባም። ጊዜም በአግባቡ ይጠቀማል። ይህ ማለት ነው ጥሩ የሆነ ልብ፣ ሰላማዊ ልብ ያለው ሰው ማለት ነው። ይሄ ምልክቱ ነው። ሌላው ደግሞ ማለት ነው ምልክቱ ምንድነው? ስራውን በማስተካከል ላይ ይተጋል። ስራውን በማስተካከል ላይ ስራው ጣዓው ለአላህ Subhanahu Wa Ta'ala የሚሰራው ስራ ከዛሬ ተነገ ተስተካከልልኝ የሚለው ነገር ያሰጋዋል። ጋፊል ከሆነሳ የተበላሸ ልብ ባለቤት ዝንጉሳ ከሆነ ያማ ዒባዳው ሁላ አዳ ሆኗል ይላሉ። ዒባዳው ሁላ አዳ ሆኗል። ያ ማለት እንደ ተለምዶ ነው። ዒባዳ ሁሉ ይመጣል፣ ውዱ ያደርጋል፣ ይሰግዳል፣ ይሄዳል። ይመጣል፣ ውዱ ያደርጋል፣ ይሰግዳል፣ ይሄዳል። በቃ እንደ ተለምዶ። በሳሎቹ ግን ዓዳቸው ራሱ ዒባዳ ይሆናል። የሚሰሩት የሆነው ዓዳ ራሱ ዒባዳ ይነይቱበታል። ሲበላ ራሱ በቃ ዒባዳ ላይ እንዲጠነክር የሚል ንያለው። ሌሎችም ላይ እንደዚሁ ነቄ ነው፣ ብልጥ ነው፣ ስራውን ለማስተካከል ይለፋል። ከዛሬ ከነገ ሶላት የተስተካከለች ኹሹዓ ተስተካከለ፣ ሌላው ዒባዳ ዚክሩ ምኑ ያሳስበዋል። እማ ጋፊል ከሆነ ሁልጊዜም በገፍላው ላይ ነው፣ መቼም አይነቃም። ይሄ የልቡ መበላሸት ምልክት ነው፣ عياذا بالله። ስለዚህ ይሄ ልብ ሲስተካከል ነው ስራችንን ለማስተካከል ከነገ ከዛሬ ወደ አላህ ያለን ኹሹዕ፣ አላህን መፍራታችን፣ መተናነሳችን፣ ራሳችንን በነጋ በመሸ መተሳሰባችን፣ ማስተካከላችን የሚያሳስበን ልብ እየተስተካከለ ሲሄድ ነው። አማ የተበላሸ ልብ ቦታ የማይሰጠውም፣ ይመሻል፣ ይነጋል፣ አለቀ። ስለዚህ ቀልበን ሳሊም ይሄ ነው። ሰላም የሆነ ልብ ምልክቱ ይሄ ነው። ራሱን ለማስተካከል ዒባዳውን ማለት ነው የተስተካከለች በደንብ ማለት ነው ደረጃዋን ጠብቃ የሄደች አላህ በሚወደው መልኩ እየሰራኋት ነው ወይስ ራሴ እንደፈለግኩት? የምሰራው ስራ አላህ እንደፈለገው ነው ወይ አንተ እንደፈለግከው ነው የምሰራው ያለ? ይሄን ነገር ማሰብ አለበት እኮ። ይሄን ነገር ያስባል ማለት ነው ጥሩ ልብ ያለው የሆነ አካል ማለት ነው። እንደገና ማለት ነው ይሄን ከማድረጉ ጋር እነዚህን የተደረጉትን ሁሉ ማለት ነው ለልቡ መስተካከል የተስተካከለ መሆኑ ምልክቶች ተፈጻሚ ከማድረጉ ጋር አሁንም ይሰጋል፣ ይፈራል፣ አላስተካከልኩም ብሎ ማለት ነው ይጨነቃል። መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ይሄን የአላህን ሱብሓነሁ ወተዓላ ማለት ነው ንግግር አስመልክቶ ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅላ፣ እነዛ የሚሰጡ ናቸው የሰጡት የሆነውን ነገር በሰጡ ጊዜ የሚሰጡ ናቸው። ወቁሉቡሁም ወጅላ ልቦቻቸው የፈራች ሆና ይሰጧሉ አለ። ስጦታን ማንኛውም ነገር ሰጥተው ማለት ነው በአላህ ሱብሓነሁ ወተዓላ መንገድ ወጪ አድርገው ልባቸው ትፈራለች። ከዛም ማለት ነው አይሻ ረዲየላሁ ዐንሃ ምን ትላለች ለመልእክተኛው ዓለይሂ ሰላቱ ወሰላም? አሁም الذين يشربون الخمر ويسرقون أهم الذين يشربون الخمر ويسرقون قال لا يا بنت الصديق። መልእክተኛውን ዓለይሂ ሰላቱ ወሰላም እነዛ እየሰጡ ይፈራሉ የተባሉት ምን ያስፈራቸዋል? ኸምር የሚጠጡ የሚሰርቁ እነዛ ናቸው እንዴ? ወጂል አለባቸው ማለት እንዴት ነው? ከዛ አንጻር ነው ወይ? መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ላ ቢንተ ሲዲቅ፣ አንቺ ያ ቢንተ ሲዲቅ የሲዲቅ ልጅ አይሻ እንደዛ አይደለም ነገሩ አሉ።
ولكنهم الذين يصومون ويصلون ويتصدقون وهم يخافون ألا يتقبل منهم። ነገር ግን እነዛ ናቸው አሉ፣ ይጾማሉ፣ ይሰግዳሉ፣ ሶደቃንም ይሰጣሉ። እንደገና ደግሞ አላህ አይቀበለን ይሆን ይህን ነገር ብለው ይፈራሉ። ለምን? إنما يتقبل الله من المتقين። አላህ የሚቀበለው እኮ እነዛ እሱን ከሚፈሩት ነው። አሁን እኛ በአግባቡ አላህን ፈርተናል አልፈራንም? በአግባቡ አላህን ፈርቼ ነው የሰገድኩት፣ የጾምኩት፣ ሶደቃ የሰጠሁት የሚለው ነገር ያሳስባቸዋል። እነዚህ ናቸው ወንጀል ላይ ስለተዘፈቁ አይደለም የፈሩት። ስራውን ራሱ መልካሙን ስራ ሰርተውት እንዲሁ ተቀባይነት ያጣ ይሆን? ለምን በአግባቡ ላልሰራው እችላለሁ፣ በትክክል አላህ እንደሚፈልገው ላልፈጽመው እችላለሁ በማለት ያሰጋቸዋል። أولئك الذين يسارعون في الخيرات وهم لها سابقون አሉ መልእክተኛው عليه الصلاة والسلام። እነዚህ ናቸው ለመልካም ስራ የሚጣደፉ የሆኑ ለእሷም ማለት ነው ቀዳሚዎች። እንደዚሁም ለአኸራ አላህ سبحانه وتعالى ጀነት የሚወፍቃቸው እንደዚህ ነው። እንደዚህ አይነቶቹ ናቸው። ስለዚህ እነዚህ ናቸው መልካምን እየሰሩ ለራሳቸው ማስተካከል ዲናቸው ላይ ጥንካሬ ለማድረግ እየጣሩም ራሱ ይፈራሉ፣ አሁንም ይሰጋሉ። አማ ጋፊል ከሆነ عياذا بالله ቦታ የማይሰጠው እንደሱ ዓቢድ የለም፣ እንደሱ ሙሶሊ የለም፣ እንደሱ ሷዒም የለም፣ እንደሱ ሙተሶድቅ የለም። እንደው 100 ብር ለሶደቃ የሰጠ ጊዜ አለቀ። ግን አላህ ይቀበላት አይቀበላት ምናልባትም ሩበማ ስንት ነገር አለ عياذا بالله። ስለዚህ አላህን ልንፈራ ይገባል። ልባችን ለመስተካከሉ ማለት ነው ሁልጊዜ ጥረት ልናደርግ ይገባል። ይህ ነበሩ የመልእክተኛው عليه الصلاة والسلام ሰሃቢዮች ማለት ነው። እንደዚህ ነበሩ። እና صاحب القلب السليم لا يحب الظهور። እንደዚህ ነው የጥሩ ልብ ባለቤት የሆነ ሰው የበላይነትን መግነንን አይፈልግም። ከፊት ከፊት መሆንን አይፈልግም። እኔ የበላይ ነኝ የሚለውን ነገር አይፈልግም። እነሱ የሚያሳስባቸው ልባቸው ሰላም የሆኑ ሰዎች እሳቢያቸውና ጭንቀታቸው ስራዬን አላህ ወዶልኛል፣ አላህ ነገ መልካምን ነገር ያጎናጽፈኛል፣ ወይስ ደግሞ ጥሩ መስሌ ነገ ዋረድ ያለው ይሄ ነው የሚያሳስባቸው እንጂ ዛሬ ከበላይ መሆን ከፊት ከፊት መሆን ያ ነገር እነሱን አያሳስባቸውም ማለት ነው። የመልእክተኛውም ዓለይሂ ሰላቱ ወሰላም ሰሃቢዎች ይህ ነበር ባህሪያቸው ማለት ነው። ይህ ነበር ባህሪያቸው። ሰዎች በእነሱ ጉዳይ እንዲነጋገሩ አይፈልጉም ነበር። ይሄ እንዲባሉ አይፈልጉም ነበር። ወይም ደግሞ ያ እኮ ነው እንዲህ ያደረገው ይሄ እኮ ነው ተብሎ ጣቶች እንዲጠቃቀሱባቸው አይፈልጉም ነበር ማለት ነው። አይፈልጉም ነበር። ይሄ ነው ጥሩ የሆነ ልብ ያለው ምልክቱም ይሄ ነው። ሰሃቢዎች ይህ ነበር ሀያታቸው ማለት ነው። أخرج البخاري في أدب المفرد بسند صحيح صححه الألباني رحمه الله في صحيح الأدب المفرد من علي بن أرطأة رضي الله عنه عن علي بن أرطأة قال: كان الرجل من أصحاب النبي صلى الله عليه وسلم إذا زكي قال: اللهم لا تؤاخذني بما يقولون واغفر لي ما لا يعلمون ነበር። علي بن أرطأة من አለ? علي بن أرطأة ምን አለ? የመልእክተኛው عليه الصلاة والسلام ባልደረቦች ከነሱ አንዱ ማለት ነው። ሰዎች ተዝኪያ ሲያደርጉት እንዲህ ነህ ብለው የሆነ ተዝኪያን ሲሰጡት ምን ይል ነበረ? اللهم لا تؤاخذني بما يقولون፣ እነሱ በሚሉት ነገር አትያዘኝ ነበር። واغفر لي ما لا يعلمون፣ እነሱ የማያውቁት የሆነውን ነገር ማረኝ ጌታዬ ሆይ ብሎ አላህን ይለምን ነበር። ተዝኪያ ሲደረግ ማለት ነው። አይፈልጉትም ነበር ተዝኪያውን። ነገር ግን እኛ ንሳ ስትመለከት አላህ ያዘንለት ሲቀር በግልባጩ ያልተወሳለታ በቃ ዶዒፍ ማለት አላህን የማይፈራ ሙጅሪም ማለት እኔ ነኝ ብሎ ያስባል። ተዝኪያ ሳይደረግ ሲቀር፣ ተዝኪያ ሲደረግ ደግሞ እኔ ነኝ አቢድ ብሎ ያስባል። እነሱ ግን ምርጥ ሰው ማለት ተዋዱዕ ያለው የሚተናነስ አላህን የሚፈራ ማንነቱ ተደብቆ እንደዛ አይነት ሰው መሆን ነው የሚፈልጉ። ተዝኪያን አይፈልጉም። ሐታ ተዝኪያ ሲደረጉ اللهم لا تؤاخذني بما يقولون፣ እነሱ በሚሉት እኔን አትያዘኝ በማለት ነበረ የሚናገሩት ማለት ነው። وفي صحيح البخاري من حديث عمرو بن ميمون الطويل ረጅም የሆነ ሐዲስ ነው ማለት ነው። የዑመርን ታሪክ አስመልክቶ ነው። የዛን ጊዜ ማለት ነው በተወጋበት የመጨረሻ ሀያቱ ማለት ነው። ያ ረጁሉን ኸቢት ቆሻሻ ሰው በወጋው ጊዜ ማለት ነው ዑመር ኢብኑ አልኸጣብ የሆነ ሰው መጣና እሱ ዘንድ أبشر يا أمير المؤمنين፣ አብሽር አንተ የአማንያን መሪ ሆይ አለ። አላሁ ስብሓነሁ ወተዓላ የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረባ በመሆንህ ያበሽራል። እስልምናም ቀዳሚ ነህ፣ ቀድመህ ነው ወደ እስልምና የገባህ። በእርግጥም ተምረሃል፣ እስልምናን አውቀሃል። እንደዚሁም መሪም ሆነህ ሙስሊሞችን አገልግለሃል፣ በፍትህም አስተዳድረሃል አለ። በመጨረሻም ደግሞ አሁን ሸሂድ ሆነህ ልትሞት ነው፣ አብሽር አለ። ነገር ግን ዑመር ምን አለ? ወዲድቱ አነ ዛሊከ ከፋፈን ለዓለየ ወላ ሊ፣ እኔ ወዳለሁኝ አለው ይሄ ለእኔ ከፋፈን ቢሆንልኝ ማለት ላ ዓለየ ወላ ሊ፣ እንደው በእኔ ላይ እንትን ባይባልልኝ፣ በእኔ ላይ ወንጀል ባይኖርብኝ፣ እንደዚሁም ለእኔ ትርፍ ነገር ባይኖረኝ ከፋፋ ብቻ በሆነ ተዛ ከእንትኑ ብቻ መብቃቂያ ነገር ብቻ ቢሆንልኝ እወዳለሁኝ አለ። ማለት ያንን መልካም ስራውን እንደ ትርፍ ብዙ ትርፋ ትርፎች አሉን ብለን እኛ እናስባለን። ነገር ግን እሱ ያንን አይደለም ያስበው፣ እንደው ከፋፋ እንኳን በሆነልኝ ብሎ ተናገረ ማለት ነው። እና ይህ ሰው ይሄን ተናገረና ወዲያው ዘወር ሲል ማለት ነው ምን ያደርጋል ያ ሰው? ሽርጡን ይጎትታል ማለት ነው ከቁርጭምጭሚቱ በታይ። ከዛ በኋላ ዑመር ምን አለ? ጥሩልኛል፣ ተጠራለት። ابن أخي ارفع ثوبك፣ ልብስህን ከፍ አድርግ ከፍ አድርግ፣ فإنه أنقى لثوبك وأتقى لربك፣ ልብስህንም ንጹህ ያደርግልሃል፣ ጌታህንም ፈርተሃል። የምትጎትት ከሆነ ጌታህን እያመጽክ ነውና። ስለዚህ ይሄን አለና ዑመር ኢብን አልኸጣብ መከረው ማለት ነው። እዚህ የምንይዘው ነገር አለ። ዑመር ኢብን አልኸጣብ በዛ ሁኔታ ላይ ሆኖ ራሱ ሙንከርን ይቃወማል። ለሞት እኮ ተቃርቦ የሚመገበው የሆነው ምግብ የሚጠጣው የሆነ ነገር ራሱ እኮ በተቀደደበት የሚፈስበት ሁኔታ ላይ እኮ ነው ያለው። እንደዛ ሆኖ እንኳን እቺ ደግሞ ምን አላት ይላል ሰው። እቺ ደግሞ ምን አላት እኮ ነው የሚለው። ዑመር ግን በዛ ሁኔታ ላይ ሆኖ ራሱ ምን አላት አላለም። አንተ ልብስህን ምን አድርግ አለው? ከፍ አድርግ፣ ልብስህም ንጹህ ይሆናል፣ ጌታህንም የምትፈራበት ይሆናል። ምክንያቱም የማሰበስብ ከሆነ ጌታህን ፈራህ አይባልም፣ አመፅ ነው፣ ወንጀል ነውና ማለት ነው። ይሄ ነው በመልካም ያዙ ነበር በዚህ ሁኔታ ላይ ሆነው ራሱ። ይሄም ራሱ ጥሩ ልብ ያለው ሰው ምሳሌ ነው። በመልካም ያዛል፣ ከመጥፎ ይከለክላል። መልእክተኛው عليه الصلاة والسلام እንዳሉ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان وذلك أضعف الإيمان። መልእክተኛው عليه الصلاة والسلام ከእናንተ መጥፎን ነገር የተመለከተ የሆነ አካል በእጁ ያስወግዳሉ። ይህን ካልቻለሳ በምላሱ ይናገራሉ። ይህን ካልቻለሳ በልቡ ይጥላ። ይሄ የመጨረሻው ደካማ የእምነት ደረጃ ነው አሉ መልእክተኛው عليه الصلاة والسلام። ስለዚህ ልቡ ሲደክም፣ እምነቱ ሲደክም፣ የተበላሸ ልብ ሲኖረው ሙንከሩን መቃወም ያቅተዋል። መጀመሪያም ላይ እንደተነጋገርነው ማለት ነው። ነገር ግን ጥሩ ልብ ካለው፣ ጽዱ ልብ ሳለው ከቻለ በእጁ ያስወግደዋል። ካልቻለ ደግሞ በአንደበቱ ይናገራል። ሐራም ነው ብሎ ማንንም ሳይፈራ የሚፈራውን አላህን ነውና ይናገራል። ያ ነገር ካልተሳካ በልቡ ይጠላል። ያ ማለት እኔ ጠልቼዋለሁ እንዳሻው ብሎ አይቀመጥም። ولا تقعد بعد الذكرى مع القوم الظالمين፣ ካስታወስክ በኋላ ከበደለኛ ህዝቦች ጋር ከበደለኛ ሰዎች ጋር አትቀመጥ ነው ያለው አላህ Subhanahu Wa Ta'ala። አይቀመጥም። ከዛ በኋላ ያገላል ማለት ነው ከዛ ቦታ ላይ። ይሄ ነው ልቡ ሰላም የሆነ አካል ይሄ ነው። ሙንከርን አይቶ ኢቅራር አያደርግም። በዚህ ሐዲስ አስመልክቶ ሸይኽ አልኢስላም ኢብኑ ተይሚየህ ምን ይላል? فإن لم يكن في القلب إنكار ما يكرهه الله፣ ልብ ውስጥ እኮ ማለት ነው ከሌለ አላህ የሚጠላውን ነገር መቃወም ከሌለ፣ ويبغضه አላህ የሚጠላው የሆነ ነገር ማለት ነው ከመቃወም ምን ከሌለ ልብ ውስጥ የሆነ ነገር ከሌለ ልብ ማለት ነው አላህ የሚጠላውን የማይቃወም ከሆነ لم يكن فيه إيمان፣ እዚህ ልብ ውስጥ ኢማን የለም። አላህ የሚጠላው መቃወም ካልቻለ ይሄ ልብ ኢማን የለውም ይላል ኢብኑ ተይሚያ ረሂመሁላህ ማለት ነው። መልእክተኛው عليه الصلاة والسلام ይሄን አስመልክቶ የተናገሩበት ሐዲስ አለ። ይሄም ራሱ የእምነት የመጨረሻ ደረጃ ነው ማለት ከዚህ በኋላ ይሄን የማይቃወም ከሆነ እምነት የለውም ማለት ነው። ስለዚህ ልብ ማለት ነው ሰላም የሆነ ጊዜ ሙንከርን ኢቅራር አያደርግም፣ ማዕሩፍን አውቆ መስራት ይችላል። ስለዚህ ያ ልብ የሚገኘው እንዴት ነው? ለዛ ልብ መጣር አለብን። ልባችንን በሽታ እንዳይገባበት ጥንቃቄ ማድረግ አለብን። እተይ ወንድሜ ለአካላችን እኮ ማለት ነው ቤተሰቦቻችን ገና በኋላ ቆይቶ መንጋጋ ቆልፍ አው ደግሞ የሆነ ነገር በሽታ እንዳይዘው ከብሎ እናቱ ገና እንዳረገዘችው እኮ ምን ይወጋል? መርፌ ይወጋል ክትትል እየተባለ ከተወለደም በኋላ ክትባት ይደረጋል። ለምን? የሆነ በሽታ እንዳያጠቃው በማለት ማለት ነው። ልባችን ላይ ደግሞ በሽታ እንዳያጠቃው መጣር የለብንም ወይ? ጥንቃቄ ልናደርግለት አይገባም ወይ? ወንጀል በመጣ ቁጥር እንደፈለክ፣ የሆነ ፊትና በመጣ ቁጥር እንደፈለክ ገባና ዘባርቅበት የምንለው ከሆነ ልባችንን አደጋ ላይ ጥለነዋል፣ ክትባቱን አልሰጠነውም ማለት ነው። ስለዚህ ለልባችን መስተካከል ልባችን የተስተካከለ ሆኖ እንዲቀጥል የቻልነውን ሁሉ ጥረት ማድረግ አለብን። የሁሉም ነገር ባለቤቱ አላሁ ስብሓነሁ ወተዓላ ነው። اللهم لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة።
ከአልሁድሁድ የሚሰራጩ ቅራአቶችና ዳዕዋዎችን ለማግኘት 0935 57 77 10፣ 0920 44